የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ ትምህርት፣ በቴክኒክና ሙያ ትምህርትና ስልጠና እንዲሁም በሳይንስ ላይ የ10 ዓመት መሪ የልማት እቅድና የ5 ዓመት ስትራቴጂክ እቅድ አዘጋጅቶ ወደ ስራ መግባቱን ገልጿል። በከፍተኛ ትምህርት ተቋማት የሚነሳውን የትምህርት ጥራት ችግሮች ለመፍታት በተዘጋጀው መሪ የልማት እቅድ ውስጥ ትኩረት የሚሰጠው ጉዳይ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ገልጸዋል።
ግን ሰፊ ክፍተት ያለብን የከፍተኛ ትምህርት ጥራትና አግባብነት ጉዳዮች ናቸው የሚሉ ስላሉ እነዚህን ጉዳዮች ከፍ አድርጎ በግብ በስትራቴጂያዊ ግብ ማስያዝ ማስቀመጥ ስለሚገባል ስትራቴጂያዊ ግቦቻችንም ሰብሰብ አድርገን በአራት ከፍ ባሉ ስትራቴጂያዊ ግቦች እቅዳችንን አዘጋጅተናል። የከፍተኛ ትምህርት ተደራሽነት እና ፍትሐዊነትን ማረጋገጥ፣ የከፍተኛ ትምህርት ጥራትና አግባብነትን ማረጋገጥ፣ የከፍተኛ ትምህርት መምህራን አቅምን መገንባት፣ የከፍተኛ ትምህርት የዓለም አቀፍ ግንኙነትን ማጠናከርና ማስፋት የሚሉ ከፍ ከፍ ያሉ ስትራቴጂያዊ ግቦችን አዘጋጅተን እነዚህን የምናሳካባቸውን ዝርዝር ጉዳዮችንም ተንትነን ወደ ስራ ገብተናል።
በእቅዱ የመምህራን ልማት ጉዳይ ቅድሚያ እንደሚሰጠው የገለጹት የከፍተኛ ትምህርት ጉዳዮች ዳይሬክተር ዶክተር ኤባ ሚጀና መምህራን የተለያዩ ስልጠናዎችን የሚወስዱበት ሁኔታዎች ይመቻቻሉ ብለዋል።
ጥራትንም ለማረጋገጥ፣ ፍትሐዊነትን፣ ተደራሽነትን ለማረጋገጥ ትልቁ ነገር የመምህራን ልማት ነው። የከፍተኛ ትምህርት መምህራን ልማት በልዩ ሁኔታ መመራት አለበት በሚል አቅደን እየሰራንበት እንገኛለን። ከፍተኛ ትምህርት ተቋሞቻችንም የመምህራን ልማትን እንደ ትልቅ አጀንዳ ይዞ መስራት እንዳለባቸው በዚህ አጋጣሚ ለማስተላለፍ እፈልጋለሁ።
የከፍተኛ ትምህርት ተደራሽነትና የመሰረተ ልማት አቅርቦትን ማሻሻል ሌላው በእቅዱ የተካተተ ጉዳይ መሆኑን የአስተዳደርና የመሰረተ ልማት ዳይሬክተር ዶክተር ሰለሞን አብርሃ ተናግረዋል።
ተደራሽነትን ከማረጋገጥ፣ የዜጎችን የትምህርት ተደራሽነት በማረጋገጥ ረገድ አዳዲስ ካምፓሶችን የመክፈት እቅድ ይዘናል። በእቅዱም በግልጽ ተቀምጧል። ከመሰረተ ልማት አኳያ፣ ከማሻሻል አኳያ አዳዲስ ባሉ ዩኒቨርሲቲዎች ተጨማሪ ግንባታዎችን የማስፋፋት ስራ ከመስራት ባሻገር ያ ብዙ ኢንቨስትመንት የተደረገባቸው መሰረተ ልማት አሉ በከፍተኛ ትምህርት ተቋሞቻችን። እነዚህም renovate በማድረግ እና አሁን ካለው ቴክኖሎጂ ጋር በማስታረቅ ረገድ ሁለተኛ ተልዕኮ ይዘን ነው እየሰራ ያለው። ስለዚህ አዲስ የመገንባት፣ አዲስ የመሰረተ ልማት የመስራት ስራ እንዳለ ሆኖ ጎን ለጎን ደግሞ ያሉንን መሰረተ ልማቶች ህንፃዎችን ደግሞ ከዘመናዊ ቴክኖሎጂ እንዲኖራቸው በማድረግ ረገድ renovation ስራ የምንሰራ ይሆናል ማለት ነው።
በተዘጋጀው እቅድ ዙሪያ ከሁሉም ከፍተኛ ትምህርት ተቋማት ጋር ውይይትና ስልጠና ይካሄዳል ተብሏል።